አትላቁ ሳሚያ ምን ሆነሽ?
ይሄን ቻናል አስራ ምናምን ሺህ subscriber ነው ያለው። በደህና ብር ይሸጥልሻል። ብሩን ከፈለግሽ ኢትዮጵያ ባጃጅ ከፈለግሽ መኪና ትገዥበታለሽ። እስከ 1 ሚሊዮን ብር እሸጥልሻለሁ።
አሳምኛቸው።
ቻናሉን እስከ 10,000 ዶላር እሸጥልሻለሁ። እስከ 1 ሚሊዮን ብር ያወጣልሻል። 1 ሚሊዮን ብር አፈልግሽ?
1 ሚሊዮን ብር ከሆነ እንዴት?
እንግዲህ ቻናሉን እስከ 1 ሚሊዮን ብር እሸጥልሻለሁ፣ 10,000 ዶላር ያወጣልሻል፣ እሸጥልሻለሁ አልኳት። 15 subscriber አለው። ሞቅ ያለና ቆንጆ ቻናል ነው። ከተሰራበት በአጭር ጊዜ ውስጥ መመለስ የሚችል ነው የቻናል ማለት ነው። ከሰራችበት በወር ሺህም ሊሰራ ይችላል፣ ከዛም በላይ ሊሰራ ይችላል። ታይ ሀዋ ይሸጥልሽ በዚህ ብር። ይሄንን 1 ሚሊዮን ብር ወይ ሳውዲ ሄደሽ ወይ ሌላ ሀገር ሄደሽ ገና ስንት ዓመት ሰርተሽ የምታመጪው ቻናሉን ባንድ ሸጥ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ሰላም ብለናል። እስኪ ሁላችሁም አንዴ ሰላም አለይኩም በሉ። አሰላም አለይኩም።
ወራህመቱላሂ ወበረካቱ።
ውድ ቤተሰቦቻችን ተመልሰን መጥተናል። መጀመሪያ ሀዋን prank የበፊቶቹ ቪዲዮዎች ካያችሁ prank አድርገናት፣ አሁን prank ኡ ቆሞ የ surprise ኡን prank ኡን አቁመን የ surprise ኡን ልነግራት ነው። Surprise ኡ የምንድን ነው የሚለው ለሀዋ ለራሷ ልነግራት ነው። ግን ሀዋ surprise ኡ ያንቺ ነው። አሁንም አትፍሪ፣ ያንቺ አይደለም ብዬሽ ነበረ፣ ያንቺ ነው። አሁን ደግሞ እንዳትደነግጪ surprise ኡን ለምን እንዳደረግን እናብራራልሻለን ማለት ነው። ምን እንደሆነ እነግርሻለን። ውድ ቤተሰቦቻችን ይህ surprise የተዘጋጀው የሀዋ ቤተሰቦች ኢትዮጵያም ያሉት ይደውሉልናል፣ record ያስቀምጡልናል በኢሞ፣ ሳውዲም ያሉት ደወሉልን እና ሀዋ ብዙ ጊዜ ቻናል ላይ እንደምታዩት ብዙም ድራማ የላትም ወይም challenge ምናምን ነገር የለውም። ጥያቄና መልስ ምናምን አለው። ግን ያው በብዛት የሚበዛው prank ነው የሚበዛው። እና ቤተሰቦቿ የሀዋ ሀዋ ምንድን ነው እንደዚህ prank prank እያልሽ አበዛሽ፣ የሚያስጠላ ነገር እየሰራሽ ነው፣ ተመልካችም ይሰለችዋል፣ ምን ነው ልጄ ሚዲያ ላይ ወጥተሽ ሰው እንዲረግምሽ የምትጮይው ምናምን እያሉ ቤተሰብ ከኢትዮጵያ record አስቀመጠልን። ሳውዲ ያሉትን ቤተሰቦች እህቶች፣ ዘመዶች ምናምን ነገር አሉ። እነሱም ተቆጡ። ከአሁን በኋላ እች ልጅ አንተ ነው ዩቱብ የከፈትክላት፣ ዩቱብ እንድታቆም አርጋት፣ አስቁማት፣ ይህን ስራ የሚያስጠላ ስራ እየሰራች ነው፣ አስቁማት አሉ። በእርግጥ ዩቱብ የሚያስጠላ ስራ አይደለም። ምርጥ ከሚባሉ ስራዎች ውስጥ ዩቱብ ምርጥ ስራ ነው። ዩቱብ የሚሰራ ሰው ማን ነው? አጠቃቀሙን ላወቀበት ሰውና ደህና አድርጎ ለሰራ፣ የሰው ሃይማኖት ሳይነካ፣ ፖለቲካ ሳይነካ፣ ፖለቲካ ውስጥ ሳይገባ፣ የሰው ብሔር ምናምን ሳይነካ፣ ሰው ሳይነካ፣ የሰው ስም ሳያጠፋ የራሱ የሆነ ስራ እየፈጠረ የሚሰራ ከሆነ፣ prank የሚሰራ ከፈለገ፣ ድራማ የሚሰራ፣ challenge የሚሰራ፣ ሰው ሳያስቀይም የራሱ የሆነ ነገር ለሰራ ሰው ዩቱብ አሪፍ ስራ ነው ብዬ ነው የማስበው ማለት ነው። እና ስለዚህ እኔ ቅር ብሎኛል። ቤተሰብ ላለው ለተናገረው አዋ ዩቱብ አስቁማት እንድታቆም ነው። ስለዚህ ዩቱብ አቁም ከተባለች አቁም ብላችሁ በአፍ አልነግሯትም ልትሉ ትችላለች። ሀዋም ልጠይቀን ይችላል፣ እንደዛ ልትል ትችላለች። ለምን እንደዚያ ነገር ወይም surprise ማድረጉ፣ ኬክ ምናምን ማዘጋጀቱ፣ ጁስ እና ብስኩቶች መቅረብ ለምን አስፈለገው ማለት ትችላለች። እና እንደዛ ያደረግነው እኛ አሁን ቪዲዮችን እንዳያችሁት መጀመሪያ ላይ ያያችሁት ቪዲዮዎች አሉ፣ prank ኦች ምናምን የሰራንባት እኛ ራሳችን የሰራንበት አለ። ከእንግዲህ በኋላ ሀዋ የመጨረሻዋ ዩቱብ ላይ የምትገኝበት ስለሆነ ሀዋን እንድታቆም ዩቱብንም እኛው እንዳስጀመርናት አቁሚ ብላ አቁሚ ያለው ብላ ኬኩን ቆርሳ በልታ አብረን ከበላን በኋላ እንድታቆም ነው። ስለዚህ እስካሁን የሰራናቸውን prank ኦችና ቪዲዮዎችንም ደግሞ ለመጨረሻ ጊዜ ለቀንላት ቢያንስ ከዛ ላይ በምታገኘው ገንዘብና በምታገኘው ብር የሆነ ነገር ማድረግ ብትፈልግ እና በዚህ መልኩ ሀዋን እኛው ዩቱብ እንዳስጀመርንሽ፣ እኛው ዩቱብ ከፍተንልሽ እንደሰጠንሽ ቤተሰቦችሽ እንደዚህ እያሉ ነው። ስለዚህ ዩቱብ አቁም እያሉ ነው።
እና ደግሞ ማለት ነው እህቷም እንትን ነው ኮምቦልቻ ነው ጎለልቻ ያሉ ቤተሰቦች ማለት ነው ኮምቦልቻ እነሱም እያወሩ ነበረ። በተለይ ደግሞ ከኔ ጋር prank ስንሰራ ምናምን ነገር አንቺም ስታለቅሽ የሰው ቀልብ ያዝናል እና ደግሞ ለአንቺ የሚያግዙትም እሷን ይረግሟታል። ስለዚህ ሰው ማሳዘን ጥሩ አይደለም። Prank እያላችሁ የምትሰሩትን ነገርም ብታቆሙ፣ በተለይ ደግሞ እሷ ዩቱብ ላይ እንዳለ prank ነው የምታወራው የምትሰራው። ስለዚህ አቁሙ ምናምን ነገር አንቺም ተናደሽ ማልቀስ የለብሽም። በኋላ ራሱ ይቅርታ እንኳን ብትባባሉ የሚዋደድ ሰው ይቀያየማል። በሆድሽ ልታዝኝ ትችያለሽ። ምናልባት ለተመልካች ብለሽ ምናምን ይቅርታ አልኩሽ ልትያት ትችያለሽ፣ ግን በውስጥሽ ልታዝኝ ትችያለሽ። ለዛ ማቆም አለባት ዩቲዩብን ብለው አባትሽም እንደዚሁም አውርቶኛል ማለት ነው። አንቺ ግን ምን ትያለሽ?
አባቴ ገጠር ነው እኮ፣ ምን አሳውቀው ስለዚህ ነገር።
እነ ጀማል ጋር ነው። እነ ጀማል አሳዩት። እነ ጀማል ጋር መጥቶ ሉባባም እያወራሁት ነበር። እነ ጀማል አሳይ እነሱ ጋር ሆኖ ነው ያወራኝ። አስለም በሉባባ ስልክ ነው ያወራሁት።
ግን እኔን እኮ ምንም አላሉኝም።
እኮ እሷ አለችኝ ሀላስ አለች። እኔ አባትሽ ለወራሽ ነበረ እኛ እንዳስጀመርናት እኛ እናስተዋታለን። እንደዚህ አንተ እንደዚህ ትቆጣ አባትሽ በጣም ተናዶ ነበረ። በቀጥታ መስመር አውርቼው እንደገና
ምን አሳወቀው? እሱ የገጠር ሰው ነው
እኮ ጀማል አሳይ ወይ ልጅህን እዛ ሄዳ ምን እንደጀመረች ምናምን። ደግሞ የገጠር ሰው አዋስቡ እንደዚህ አይነት ነገር ደስ አይላቸውም። ካዩሳ ሆላላ
አይ አውቃለሁ። ግን ደግሞ ጀማል እኮ እንደዚህ አይነት ሰው አይደለም።
እኔ እንጃ እሱን አላውቅም። በእርግጥ
ለኔ ነገር ነበር አንቺ ከሚነግር
እኔ እንጃ እኔ አወራኝ። እናንተ ለምን እንዳወራኝ ታውቂያለሽ? እናንተ ጋር ነው የመጣች። ያኔ ስለኔም እያወራሻቸው ነበር ሳውላለ ለእኔ የነገሩኝ ምክንያት ለዛ ነው። አንቺን ሁልጊዜ ስታወራ አንቺን በጣም ነው የምትወድሽ፣ እንደኛ ነው የምታይሽ። ለዛ ነው ለአንቺ የነገርንሽ እንጂ እንደሌላ ሰው ቢሆን ኑሮ ለአንቺም አንነግርሽም፣ ለራሷ ነበር የምንነግራት ብለውኛል።
ግን እኮ እኔ ዩቲዩብ ላይ prank፣ አዎ በእርግጥ ብዙ prank እሰራለሁ። ግን ሰውን የሚነካ ነገር አልሰራም። ስለ ሰው ጉዳይ አልሰራውም። ስለ ሀገር ጉዳይ አልተናገርኩም። ሃይማኖትን አልነካውም ይሄ የግል ስራ ነው፣ አይመለከታቸውም።
ብዬዋለሁ።
ታያቸው።
Father ላ እኔ እነ ሉባባን ወይም ጀማልን እኮ አይደለም፣ ሉባባን እኮ አወራኋት። ምን ነካሽ ምን ሆነሽ ነው አልኳት። ከዛ አለች እሺ አለች።
ሉባባና ጀማል እኔ
እኮ እሺ አለች። እሷ አለች አዲ አለች።
አባትሽ ይረዳሉ።
አባትሽ አለ እንዴት ምን እንዳይሰጋሽ አባትሽ በመስመር እያወራሁት እንትን ነበር አለኝ። እሺ አለ አሳየችኝ እንዳለ prank ኦችን ገብቻ አየሁኝ። በዛ ላይ ደግሞ በስሟ ነው የከፈተችው ሀዋይ ብላ እና ውሸት ነው እንትኖቹ ማለት ነው። ውሸት ነው የሚሆነው ብዬ አባትሽ ማለት ነው ይህን የሚሰሩት እንዳለ ውሸት ነው፣ prank ነው። Prank ማለት ደግሞ በአማርኛ ውሸት ነው ወይም ደግሞ ምንድነው የሚባለው ምናምን ብላ አስረዳችው። Father ሽ አለኝ ሰው አንቺን እንደምትወድሽ ሉባባ ነግራኛለች። እሷም እያወራች ነበር፣ በጣም ነው የምትወድሽ አንቺ prank አድርጋሽ እንደገና prank ነው ያደረግኩሽ ስትልሽ አለ ልብሽ ከተሰበረ በኋላ እያለቀሽ እያየን ሰው የሚዋደድ ሰው ይቅርታ ይባባላል። የስንት ሰው ልብ ነው የምሰብረው? እንደዚህ እያለቀሽ ይቅርታ አደረግኩላት የምትይው ያኔ ወይ እናንተ እንጀራ ሆኖባችሁ ሊሆን ይችላል፣ ወይም ደግሞ ይቅርታ የምታደርጊላት ለተመልካች ሊሆን ይችላል፣ ወይ ደግሞ እሷ እንዳትቀየምሽ ሊሆን ይችላል። እንደዚህ አይነት ነገር በጭራሽ ካለዛ አረግማታለሁ ምናምን ብሎ እሪ ያለ ከፈለግሽ record ኡን አሰማሻለሁ። ግን እኛ አሁን ምን አሰብን መሰለሽ? አሁን ይህንን አፍላ አድርገንልሽ ያኔ ዩቱብ እንድታቆሚ ለአባትሽ ስትይ ማለት ነው። መጀመሪያ አስጨርሽኝ፣ ቆይ አስጨርሽኝ። እኔም ለአባትሽ ስትይ ማቆም ከፈለግሽ ለምን father ሽ እራገማለሁ እያለ ስለሆነ
በቃ ይራገም መራገም። እሱ ደግሞ ከየት አመጣ መራገም የሚባል ነገር?
እኔ እሱን አላውቅም። ማውራት ትችያለሽ ከፈለግሽ record ኦች አሉኝ።
አናግረዋለሁ።
Record አለኝ።
ብር ስልክለት ለምን ይወስዳል ታዲያ? የምሰራውን ስራ ማወቅ አለበት።
ምን አሳወቀው? ምን አሳወቀው?
ምንድን ነው?
የሰው ልብ እያሳዘነች የምትልክልኝ ነገር ቢቀርብኝ ነው የሚሻለው። ሱመያ እኔ የምታደርጉት prank የምን prank ነው ብሎ ነው ያለው። ከፈለሽ እኔ record ኦቹን እያንዳንዱን አሰማሻለሁ አሁን ተማም።
خلاص እኔ አናግረዋለሁ።
እና ምን አለ እኛ ምን አሰብን መሰለሽ المهم ይሄን አፍላ በዚህ አፍላ ይሄን አፍላ እንለቅልሻለን። ይሄ አፍላ ከተደረገ በኋላ ዩቱብሽ ላይ እንዳለ ትለቂያቸዋለሽ። ሲታይልሽ ደህና ብር ሰራ ይሆናል ኢንሻአላህ። ደህና ብር ከሰራ የሰራውን ብር ይዘሽ ዩቱብ አቆመሽ ወደ ፈለግሽበት ነገር
ሀገር ጉዳይ አላወራሁም። ስለ ፖለቲካም አልተናገርኩም።
አሰላሙ አለይኩም።
ነገር ሰላም አልነካውም።
ወአለይኩም ሰላም።
እየሰራሁ ያለሁት ያው በእርግጥ prank ነው። ሰውን ሊያቀያይም ይችላል። ሰውንም ለሚያየውም ሰው ሊያናድድ ይችላል። ግን ምንም አላደረኩም።
አይ እሱማ እኮ እኔ ተረድቻለሁ። ምክንያቱም እኔ ስራዬ ስለሆነ ማለት ዩቱብ አስለን ጥሩ ስራ ነው። ግን father ሽ አለ እሷ ከፈለገች የዩቱብ መስራት ፍላጎት ካላት ወይ ስለ ቁርአን ወይ ስለ ዲን አታስተምርም ወይ የወጣች የሰው ቀልብ የምትሰብረው? የአንቺንስ ቀልብ ሲሆን ለምንድን ነው አንቺን የምታስለቅስሽ? ሌላ ሰውም ቢሆን ሰይድን እነ ሳሚያን ብዙ ልጆች እዛ ላይ አያለውኝ። ለምንድን ነው እንደዚህ የምታደርገው? ሰው ቀልቡ ይሰበራል። ለእሷም እናንተ ስታደርጓት አንቺም ስታስለቅሻት የእሷም ቀልብ ይሰበራል። በሰው ሀገር ነች፣ ብቻዋን ነች ያለችው። ምን ታስባለች እንደዛ ብለሽ እንደዛ የምታስለቅሻት አንቺ ራሱ ስታስለቅሻት አይቻለሁኝ አለ።
አዎ ለሱ ይሄን ይመስለዋል። ቁርአንና ደግሞ ስለ ሀዲስ ብታስተምር ስለሚለው ነገር እኔ ስለ ቁርአንና ስለ ሀዲስ ወጥቼ ማውራትም መናገርም አልችልም። ከኔ የበላለጡ ስንት ኡስታዞች አሉ፣ ሀገር የሚያስጠሩ ሰው የሚያስጠሩ ስለ ሃይማኖት ስለ ዲናቸው ጠልቀው ወጥተው የሚያውቁ ትልቅ ኡስታዞች አሉ። እነዚህ ናቸው ብዬ ልላቸው እና ልገልጻቸው የማልችላቸው ኡስታዞች አሉ። ሀገራችን ላይ ሞልቷል ኡስታዝ። እኔ ስለ ዲንና ስለ ሃይማኖት ማውራት አልችልም። እሱም ቢሆን ማሰብ አለበት። ሲፈጠር ሴት ልጅ ወጥታ ስለ ሃይማኖት ስለ ዲን መቀባጠር አትችልም፣ አልችልም። እኔ ለራሴ አልችልም።
ለምን ስንት አሁን እኔ ስለ አንድ ሃይማኖት ወጥቼ መናገር ብናገር ስለዛ ስለተናገርኩት ቁርአን ብዙ ነገር ማውራት አለብኝ። አልችልም ያንን እኔ።
እኮ እኔ ምን አውቃለሁ ሀዋስ፣ እኔ ስለ አባትሽ ረግማታለሁ ብሎ እሪ ያለ።
አሁን ይኸውልሽ ሀዋ፣ እኛ አሁን እዚህ ጋር ይሄን surprise አድርገን ዩቲዩብ ስትጀምሪ እኛን አይተሽ ነው። ሁሉም ሰው ከኛ እየኮረጀን የጀመረው። አንዳንድ ሰው ብቻ ነው ከራሱ ተነስቶ የጀመረው አለ ማለት ሁሉም ሰው ስልሽ እዚህ አካባቢ ያሉት ወይም እኛ ቤት የመጡ ሰዎች ማለት ነው እንጂ ሌላ ቦታ ላለ ሰው አይደለም። ሁሉም በየቤቱ ይጀምራል። እዚህ ግቢ ስትመጪ እኛን አይተሽ የጀመርሽ እንጂ ሌላ ሰው አይተሽ አይደለም። ስለዚህ ዩቲዩብን አሁን እኛው ከፍተንሽ እንደጀመርሽ እኛም ደግሞ ሀዋ ልክ እንዳስጀመርነሽ ኬኩን ቆርሰሽ አቁሚ። ዩቲዩብሽንም ደግሞ እዚህ ላይ የሚለቀቀው ቪዲዮ ቻናሉን ሞቅ ያደርግልሻል። የሚታዩ ቪዲዮዎች ይታያሉ። የሚሰራውን ብር እንሰጥሻለን። ከዛ በኋላ ቻናሉን እንሸጥልሻለን። የፈለግሽበት ይዘሽ መሄድ፣ የፈለግሽውን ሱቅ መክፈት
ግን ለምን እኔ እነግረዋለሁ እሱን እነግረዋለሁ።
ኧረ አባትሽ የሚረዳ
ብር ስሰጠው ለምን ወሰደ? እንደዛ
ምን ያውቃል?
አላውቅም አለ። أعوذ بالله من الشيطان። እንደዚህ የሰው ቀልብ ተሰባብራችሁ እሷን ስንት ነገር አስለቅሰሽ ሰው የላትም አንቺ እህቷ ነች ሉባባ እህት አለቻት።
ስለ አንቺ ብቻ አይደለም፣ ለአንቺ ብቻ አይደለም።
እኔን ራሱ አለኝ እንደዚህ አይነት ነገር አቁሙ አለ። ምንድን ነው የምትጃጃሉት አለ።
ለአንቺ ብቻ አይደለም ሀዋ።
አይ በቃ እሱ አካብዶ አይቶት ነው የገጠር ሰው ወሬና ነገር
የገጠር ሰው እንደውም ምን ሆነሽ ነው? እሱ አይደለም ያከበደው።
እሱ ነው ያከበደው። በቃ እኔ እነግረዋለሁ። በቃ
ያው አንቺ አባትሽ ካለ ተይ።
خلاص በቃ ተዋለሁ።
ታቆሚያለሽ?
አዎ።
ውድ ቤተሰቦቻችን ሀዋን እንግዲህ እንዳልናት ቤተሰቦችሽ መጀመሪያ እንደተናገርነው ዩቱብ እንድታቆሚ ያልሆነ የሌለ ነገር እየሰራች ነው። ቤተሰብሽ አባትሽም ከኢትዮጵያ record አድርጎልን አቁሚ ብሎሻል። እህቶችሽ እና ዘመዶችሽም የተለያዩ ሀገር ላይ ሳውዲ ምናምን ያሉትም ደግሞ ታቁመች ልጅ እየተበላሽ ዩቱብ ላይ ወጣች የሌለ ነገር እየሰራች ነው ታቁም ብሏል። እና አቁሚ ብሎሻል ስንላት መጀመሪያ ትንሽ ለምን አቆማለሁ እኔ ነገራችኋለሁ አለች። ይደብራችኋል እነሱ በቃ ያልወደዱትን ነገር ይቅርብሽ ስንላት እሺ በቃ አቆማለሁ አለች። በስተመጨረሻው እናመሰግናለን ሀዋ እሺ ብለሽ ስላቆምሽ። ስለዚህ ቻናሉን ለሰው እንሸጥልሻለን። ስንት እንሽጥልሽ?
ስንት አዲ?
ስንት ሸጥ? እና ሀዋ ቻናሉን እንሽጥልሽ። ስንት እንሽጥልሽ?
ላ ቻናሉ እንዲሸጥ አልፈልግም።
ለምን?
ቻናሉ ይቀመጥ።
አይዋ።
አገሬ ስገባ ከቤተሰቦቼ ጋር ሆኜ እነሱን አሳምኜ ምናልባት ጥሩ ነገር እሰራበት ይሆናል። ግን አሁን እንዲሸጥ አልፈልግም።
ተይ ይሄን ቻናል በ10 ምናምን ሺህ subscriber ነው ያለው። በደህና ብር ይሸጥልሻል።
ላቶ
ብሩን ከፈለግሽ ኢትዮጵያ ባጃጅ ከፈለግሽ መኪና ትገዥበታለሽ።
ላ እነሱን አሳምኛቸው
እስከ 1 ሚሊዮን ብር እሸጥልሻለሁ። ቻናሉን እስከ 10,000 ዶላር እሸጥልሻለሁ። እስከ 1 ሚሊዮን ብር ያወጣልሻል።
ላ አልፈልግም።
1 ሚሊዮን ብር አፈልግሽ?
ሽጪው እንደ 1 ሚሊዮን ብር ከሆነ እንዴት ትቀልጃለሽ?
ተይ ይቀመጥ።
እንግዲህ ቻናሉን እስከ 1 ሚሊዮን ብር እሸጥልሻለሁ፣ 10,000 ዶላር ያወጣልሻል እሸጥልሻለሁ አልኳት። 15 subscriber ያለው ሞቅ ያለና ቆንጆ ቻናል ነው። ከተሰራበት በአጭር ጊዜ ውስጥ መመለስ የሚችል ነው ቻናል ማለት ነው። ከሰራችበት በወር ሺህም ሊሰራ ይችላል፣ ከዛም በላይ ሊሰራ ይችላል። ተይ ሀዋ ይሸጥልሽ በዚህ ብር። ይሄንን 1 ሚሊዮን ብር ወይ ሳውዲ ሄደሽ ወይ ሌላ ሀገር ሄደሽ ገና ስንት ዓመት ሰርተሽ የምታመጪው? ቻናሉን በአንዴ ይሸጥልሻል፣ ብሩ በአንዴ ይገባልሻል። ወደ ቤተሰቦችሽ ጋር ግቢ።
ጥሩ ነገር ካቀረብኩበት እሰራበታለሁ።
ትሰሪበታለሽ።
አዎ።
ስለዚህ ውድ ቤተሰቦቻችን የቻናሉንና የዩቱብን ብር ጣዕሙና ጥቅሙን ስላወቀችው በዚህ መልኩ ሞቼ እገኛለሁ ብላ እምቢ ብላለች፣ አልሸጥም ብላለች። 1 ሚሊዮን ብያት እምቢ አለች፣ ይሸጥልሻል ስላት እና ሀዋ ከልብ እናመሰግናለን አቁም ብለሽ እንድታ። ስለዚህ እኛ ይሄንን surprise ያደረግንሽ እንድትሸጪ ወይም ደግሞ እንድታቆሚ አይደለም። ማንም አቁሚ ያለች ሰውም የለም። እንድትበረቺ በርቺ ልንልሽ ነው። ጎበዝ፣ አጨብጭቡላት። ዩቱብሽን አቁሚ አይደለም። እኔ አሁን ለምሳሌ ብችል ብችል እዚህ ሀገር የመን ውስጥ ያሉት ሰዎችም ሴቶችም ሆኑ ማንኛውም ሰዎች እንዳለ አጠቃላይ ሰው ቤት የሚሰሩትን ጽዳትም የሆነ ሰው ቤት የሚሰሩትን ስራ አቁመው እንደዚህ ዩቱብ ላይ ደህና ነገር ሰርተው ደህና ብር ቢያገኙ ደስ ይለኛል። ሰው ቤት ተቀጥሮ ከመስራት የራሳቸው የሆነ ነገር ሚዲያ ላይ የተለያየ ነገር አቅርበው ቢሰሩ ሁሉንም ከሰው ቤት ከጽዳትና ከድካም ባስወጣቸው ምኞቴና ደስታዬ ነው። ግን አልችልም፣ ምን አደርጋለሁ። ለማንኛውም
አንድ
ቢሆንም ራሴን ለመቆለል አይደለም። እዚህ ያሉትን ሰዎች አስጀምሬ ብዙ ሰዎች ወደ 100 የሚጠጉ ሰዎች ዩቱብን ጀምሮ ከዩቱብ በደንብ እየተጠቀሙ ነው። ያው የዩቱብን ጥቅምና ጣዕሙን ያወቀ ሰው እንደ ሀዋ ገገም ይላል። ስለዚህ ሀዋ በርቺ፣ ስሪበት ለማለት ነው። አንቺን ለማበረታታት ነው ይህን surprise ያደረግነው። እስካሁን የተሰሩትን ቪዲዮዎችም ደግሞ ለእኛ አይደለም ለአንቺ ናቸው።
مبروك።
مبروك። ስለዚህ እነዚህን ቪዲዮዎችም ደግሞ የራስ ቻናል ላይ upload ታደርጊያለሽ፣ ትለቂያቸዋለሽ። ስሚ፣ እነዚህ ቪዲዮዎች የራስ ቻናል ላይ ትለቂያለሽ፣ ተመልካቾችም ይወዱሻል፣ ደስ ትያቸዋለሽ። አንዳንድ ድራማዎችን ሲያዩ ጎበዝ ተዋናይነት ሀዋ እዚህ ቦታ ላይ በደንብ ተጫውታለች ምናምን ብሏል። ኢንሻአላህ ለወደፊቱ አድርገሽ ከዚህ የበለጠ ጎበዝ አርቲስት እንድትሆኝና ምርጥ ተዋናይ እንድትሆኝ ወይም ደግሞ ደህና ነገር የምትሰሪ ሰው ያድርግሽ። በርቺ እንልሻለን። ቻናልሽ ላይ ኬካችንን ቆርሰን አጣጥመን አብረን በልተን ቻናልሽ እናበረታታሻለን እንጂ አናስቆምሽም። ዩቱብን ለምን ዩቱብ ብናስቆምሽ ይሄን ዩቱብ ባሰሪ ይሄን ሳውዲ ብለሽ ሄደሽ ወይ የሆነ እስር ቤት ገብተሻል ወይ የሆነ ነገር ሆነሻል።
መሞትም ይችላል።
መሞትም ይቻላል። እሱ አይቀርም፣ ሁሉም ሰው ላይ አይቀርም። እሱ ስለተጓዙ ብቻ አይደለም፣ ቤት ውስጥ ቁጭ ብለው ይሞታሉ። እና ወደ ቤተሰቦቻችን ወሬ ያበዛባቸው ቪዲዮ እያበዛንባቸው ነው። ደቂቃውን አቋርጠን ወደ ቀጣይ ፕሮግራማችን እንገባለን። አሁን በቃ እስካሁን ድረስ በ prank አዛርገናታል። ይሄ ግን prank አይባልም፣ አቁሙኝ ያልናት ምን እንደምትል ልንሰማ ማለት ነው። አሁን በቀጣይ ወደ ኬክ ቆረሳ እንሄዳለን። እስከ መጨረሻው ከኛ ጋር ሆኖ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye። ሀዋ ግን ምን ተሰምቶሽ ነበር? በቀጣይ ቪዲዮ እናወራለን። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።